ይሄ አዲስ የህይወት ቅኝት እንዴት አድርጓችኋል በያላችሁበት ቦታ ለማለት ነው። እና ምን ህይወታችሁን ምን አድርጎታል? ሄኒም መስፍንም እስቲ፣ መስፍኔም እስቲ ሀሳባችሁን ንገሩን። እንዴት ናችሁ? እንዴት እያደረጋችሁ ነው? ሄኖክ።
እሺ ቴዲ፣ ያው የኛ ኒውዮርክ አሁን እኔ upstate ኒውዮርክ ነው ያለሁት በነገራችን ላይ፣ እና የኒውዮርክ ከተማ
ደጋ ኒውዮርክ የምለው።
ላይ ቤት ኒውዮርክ ነው እንጂ ስማ፣ ላይ ቤት ኒውዮርክ፣ ታች ቤት ኒውዮርክ።
ላይ ኒውዮርክ ይሻላል። ላይ ጋይንት እና ታች
ላይ ጋይንት። እሺ።
ላይ ጋይንት፣ ታች ጋይንት፣ ታች
ከኒውዮርክ ከተማ ውስጥ ውጭ ያለውን የኒውዮርክ state upstate ኒውዮርክ ነው የሚሉት በአጠቃላይ፣ ከሎንግ አይላንድ ውጭ ያለውን በአጠቃላይ፣ እና እዛ ነው ያለሁት። ወደ 3 ሰዓት ይርቃል ከኒውዮርክ ከተማ። የተሻለ ሁኔታ ነው ያለው በአንጻራዊነት ማለት ነው። ግን ያው ስጋቱ ሁሉም እንዳለ ነው። እንደውም አንዳንድ ጊዜ እጅ መታጠብ ምናምን ሲሰለቸኝ ምን አለበት የሳሙና ጓንት ቢሰሩ እነዚህ ሰዎች እያልኩ አስባለሁ። የሚወራው ነገር፣ የሚነገርህ ነገር፣ ከዚህ ከምማርበት ትምህርት ቤት የዩኒቨርሲቲው ፕሬዚደንት የማይልኩት ኢሜይል የለም። ከዛ ከተማሪዎች ደግሞ ያው አሁን እንደምታውቀው ትምህርት አልቆመም። እኔ ዩኒቨርሲቲ ነው ያለሁት። ተማሪዎች እናስተምራለን። ትምህርቱ አልተቋረጠም። በዙም በሚባለው app በኩል እናስተምራለን አሁንም እና ፈተና አለ፣ paper ይጽፋሉ። ስራው እንዳለ ነው። ስለዚህ በእነሱ በኩል ደግሞ የምትሰማው ነገር አለ። ያው እንደዚህ ገጠመን፣ ወንድሜ ታመመ፣ ምርመራ እየጠበቅኩ ነው ምናምን ይለሃል። እንደዛ አይነት ነገር እና እሱ ስጋት አለ። ግን ያው እኔ ከቤትም አልወጣም። በእኔ በኩል ብዙ ስጋት የለብኝም። የሚያሰጋው እዚህ ላለ ሰው፣ ምናልባት ኢትዮጵያ ያለ ሰው ምናልባት የማይረዳው ነገር የሚመስለኝ፣ መቼ ከትናንት ወዲያ ደውዬ ነበር ኢትዮጵያ ቤተሰቦቼ ጋር እና እነሱ ለእኛ ነው የሚጨነቁት። እኔ ማሰብ ሁሉ ያስፈራኛል ኢትዮጵያ ውስጥ ሊፈጠር ስለሚችለው ነገር፣ ያው በኋላ እናወራዋለን ካለው ተጨባጭ ሁኔታ አንጻር እና በጣም የሚያሳስበው ኢትዮጵያ ውስጥ ያለው ሁኔታ ነው።
እንመለስበታለን
እንዴ እዚህ ካለነው የበለጠ ኢትዮጵያ ውስጥ ሊፈጠር የሚችለውን ችግር ነው አብዛኛውን ከሀገሩ ውጭ ያለው ኢትዮጵያ የሚያሳስበው ይመስለኛል።
ትክክል ነው። እሺ፣ ይሄ የዙም ነገር የአሜሪካ የ intelligence ተቋማት፣ የደህንነት ተቋማት hack ሊደረግ ይችላል፣ እንደዛ አይነት ምልክቶች አሉ እና እባካችሁ ተጠንቀቁ እያሉ ነው። እሱንም እንግዲህ ታሳቢ አድርጉ የዙም ተጠቃሚዎች ብለው ተናግረዋል።
እንግዲህ ዩኒቨርሲቲዎቻቸውን መከላከል ካልቻሉ።
እሺ መስፍኔ፣ አውሮፓ ያለውን ደግሞ ንገረን። አሁን ያው ይሄንን የምናነሳበት ምክንያት በየቦታው ያለው ሁኔታ የራሱ የሆነ የተለየ ገጽ ያለው ስለሆነ የሚወሰዱት እርምጃዎች፣ የሚሰጡት ትዕዛዞችም በራሳቸው መንገድ ልዩ ልዩ ናቸው እና ህይወታችሁ እንዴት ተጽዕኖ ውስጥ ገብቷል የሚለውን ለማየት እየሞከረን ስላለ ነው። እንዴት ናችሁ? ምን ምን እያደረጋችሁ ነው መስፍን?
Okay፣ አመሰግናለሁ ቴዲ። ሄኖክም እንዴት አላችሁ? እንግዲህ ይሄ ነገር መጀመሪያ ቻይና እዛ ውሃን ከጀመረ ጊዜ ጀምሮ ያው እዚህ የዜና አውታሮቹም ሁሉም ያው እየዘገቡ፣ የሚገርመው ትንሽ እንትን strike ያደረገኝ ነገር ነበር። አሁን ቻይና ላይ ይሄ ነገር happen ያደረገ ጊዜ እዚህም በተለይ በምዕራብ አካባቢ ያሉ ሚዲያዎች የነበረው አዘጋገብ የቻይናን መንግስት ንዝላልነት፣ በተለይ ደግሞ ይሄ መንግስት በአጠቃላይ ይሄ ከተማውን ወደ 50 ሚሊዮን የሚጠጋ ነዋሪ ያለበትን state የዘጋ ጊዜ በቃ እንደ አንድ እንደ ሰብአዊ መብት ጥሰት ታይቶ ቻይና እንዲህ አይነት እርምጃ ወሰደ፣ ይሄ እንትን አይደለም እያሉ በጣም የትችት አይነት እንትን ነበር የነበረ። አሁን እኔ እያነጻጸርኩት ነው። ከ2 ከ3 ወር በኋላ ይሄ ነገር አውሮፓ መታየት ጀመረ ሲባል በተለይ ደግሞ አሁን የሙታን ቁጥር ጣሊያን፣ ስፔን፣ ይሄ ደቡብ አውሮፓ ነው በብዛት አሁን የሙታን ቁጥር በጣም ሰፊ እንትን እየሆነ ያለው እና እየሆነ ሲመጣ ልነግርህ አልችልም የተፈጠረው ድንጋጤ፣ አጠቃላይ panic ማለት ነው። እና እሱ በጣም እንትን ያደርጋል። አሁን ይሄንን እያየሁት ያለው ለምንድን ነው? አሁን ከቻይና ጀምሮ አውሮፓ እዚህ እስኪደርስ ድረስ በነበረው ጊዜ ውስጥ አውሮፓ ውስጥ የነበረው በተወሰነ መልኩ ግድ የለሽነት ልበለው፣ በተወሰነ መልኩ እንትን አሁን ኢትዮጵያ ውስጥ ያለውን ነገር እያነጻጸርኩት ነው እያየሁት ያለው።
ወደሱ እሄዳለሁ። ቀጣዩ ጥያቄ እሱ
እዚህ እስኪደርስ ድረስ የነበረው እንትን እሱ ነው። እንግዲህ እዚህ አሁን ያው 2 ሳምንታችን ነው። ትላንትና እኔ ያለሁበት ሀገር ኔዘርላንድ ትንሽ ለየት ያለ ፖሊሲ ነው እየተከተለ ያለው። እንትኑን ይሄ መንግስት ቆይ ቤት ውስጥ ተቀመጡ የሚለውን እንትን ለተጨማሪ አንድ ወር አራዝሞታል። የሚገርመው ሁሉም ሀገሮች አንድ አይነት እንትን እየተከተሉ አይደለም። ለምሳሌ ለፈረንሳይ፣ እነ ጣሊያን፣ እነ ስፔን የመንግስት እንትን ቅጣት አለው። መንገድ ላይ ብትገኝ የኮሮና እንትን የሚባል አለ፣ boete ወይም ደግሞ የኮሮና ቅጣት አለ። መንገድ ላይ መንግስት እንትን ይሰጣል። አለ ምክንያት መንገድ ላይ ከተገኘ እንትን አለ። ኔዘርላንድስ በተወሰነ መልኩ፣ I think ብሪታንያም አሁን ምናልባት ጠበቅ አድርገውት ካልሆነ መንግስት ምክር ነው የሚሰጠው። ቤታችሁ ብትቀመጡ ይጠቅማል፣ ለእናንተም ጤንነት ለህብረተሰቡም ጤንነት ይጠቅማል፣ ስራ አትሂዱ የሚል ምክር ነው እንጂ ወደ ማስገደድ እንትን ውስጥ አልገቡ። እንዳልከው እዚህ ሀገር እንዳየው እንደማየው እዚህ ሀገር ሰው የሚገርምህ ስርዓት አክባሪ ነው። የመንግስትን ህግ የመንግስትን ፖሊሲ የሚያከብርበት ሁኔታ ነው ያለው። በአብዛኛው ሰው ማለት ይቻላል ቤቱ ተቀምጦ ያለው። አንድ ሰሞን ትንሽ ወደ ውጭ መውጣት ይሄ በተለይ beach ኦች አካባቢ፣ ይሄ ፓርኮች አካባቢ ሰው መብዛት ጀምሮ ነበር። ግን እነሱም አካባቢ መንግስት እባካችሁ አትምጡ የሚል ማስገደድ እንዴት ነው አለ አይደለ? የፖሊስ አቁሞ እንትን ማድረግ አይደለም፣ የሆነ በመነጋገር ነው እንትን ያደረገው። እና ምን አይነት ነገር አለ መሰለኝ፣ በተለይ የነሱ philosophy ሰው እያንዳንዱ ግለሰብ ስለ ራሱ ያውቃል የሚል የሊበራል ዴሞክራሲ እንትን አላቸው። በቃ ሰው ስለ ራሱ ያውቃል፣ ስለ ራሱ ይወስናል የሚል እንትን አለ። ተዘግቷል። ከሱፐር ማርኬቶች በስተቀር፣ ከምግብና ሌሎች መግዣ መሸጫዎች በስተቀር አገሩ አሁን ቀጥ እንዳለ ነው። እኔ ምን ውስጥ እያለው የ science fiction ውስጥ ያለው ነው የሆነው ነው የሚሰማኝ። የሚገርም ነገር በአጠቃላይ አሁን ይሄን ነገር ምናልባት ወደፊት ለሚመጡት ትውልዶች፣ ለልጅ ልጆቻችን የምናወራው ታሪክ ነው። አሁን ያለንበት ሁኔታ ምልህ በሚገርም ሁኔታ ከአንድ የዓለም ጫፍ ተነስቶ በቃ መላው የሰው ልጅን ቀጥ አድርጎ ያቆመ ነገር ቢኖር ይሄ ነው፣ ኮሮና ነው። እና በጣም ትልቅ እንደው ቀላል አሁን ስላለንበት እንትን ሊመስል ይችላል፣ ግን በብዙ እንትነት በታሪክነት የሚነሳ ነገር ነው እየተከሰተ ያለው።